እግዚአብሔር ቃል አንድ ስፍራ አነባለሁ። እንደዚህ ይላል፣ ማቴዎስ ወንጌል ምዕራፍ 24 ከቁጥር 5። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻ ይሆናል ይላል። በምድራችን ላይ ጦርነት ሆኗል ማለት ያው እንደተማርነው በምድራችን ላይ ብዙ ጦርነቶች ተካሂደዋል። First World War፣ Second World War፣ ብዙ ጦርነቶችን እናውቃለን። ከዛ በተረፈ ደግሞ ብዙ ረሃብ፣ ቸነፈር በምድራችን ላይ መጥቷል፣ በዚህ ዓለም ላይ ማለት ነው። ይሄ የጣር መጀመሪያ ነው፣ ክርስቶስ ሊመጣ ማለት ነው። መጨረሻውን ሲናገር እንደዚህ ይላል፣ የዚህ መንግስት ወንጌል በዓለም ሁሉ ይሰበካል። ስለዚህ መጽሐፍ ሲናገር በኤፌሶን ምዕራፍ 2 ላይ ሲናገር እንደዚህ ይላል፣ በዘመን ፍጻሜ ሊሆን ያለው የእግዚአብሔር ሀሳብ ሰውን ሁሉ በክርስቶስ መጠቅለል ነው ይላል። ማለት መጨረሻው የሚሆነው በምድር ላይ ያለ 7.5 ቢሊዮን ህዝብ ማለት ነው። ይህንን የክርስቶስን ቃል ሲሰማ የዛን ጊዜ መጨረሻው ይሆናል። ይህን ደግሞ አትጠራጠሩ፣ በቅርብ ጊዜ ይሆናል። ጌታችን ኢየሱስ ክርስቶስ ይመጣል። እኛ እዚህ ጋር ቆመን የምንዘምርላችሁ የ12 ክፍል ተማሪዎች ነን። ያው 12 ክፍል ስትሆኑ ካምፓስን ትናፍቃላችሁ፣ የተለያየ ነገር በልባችሁ ይመጣል። ግን ከዛ በላይ የምንናፍቀው አንድ አምላክ አለ። ማለት ምድራዊነት ዘላለማዊነት በዚህ ምድር እንዳይሰማን ማለት ነው። ዘላለማዊነት በዚህ ምድር ላይ ተሰምቶ ምድር ገነት ናት እያሉ በሚሉ ሰዎች እንዳንታለል በፍቅር እንጠይቃችኋለን። አንድ ላይ እናመልካለን።
ኃያላን ሲነሱ እርስ በእርሳቸው፣ ምድር ስትናወጥ ግራ ሲገባቸው፣ ቀኑ ሲደርስ ግን አንተ ስትመጣ ያን ጊዜ ያበቃል የዚች ዓለም ጣጣ። ናፍቃለው ያንን ቀን ላይ ሁልጊዜ ሮጣለው፣ የተሰቀለውን የሞተውን የተነሳውን ላየው። የመላእክት ድምፅ ዝማሬያቸው ከሩቁ ይሰማል፣
ስፍራ አነባለሁ። እንደዚህ ይላል ማቴዎስ ወንጌል ምዕራፍ 24 ከቁጥር 5። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻ ይሆናል ይላል። በምድራችን ላይ ጦርነት ሆኗል ማለት ያው እንደተማርነው በምድራችን ላይ ብዙ ጦርነቶች ተካሂደዋል። First World War፣ Second World War፣ ብዙ ጦርነቶችን እናውቃለን። ከዛ በተረፈ ደግሞ ብዙ ረሃብ፣ ቸነፈር በምድራችን ላይ መጥቷል፣ በዚህ ዓለም ላይ ማለት ነው። ይሄ የጣር መጀመሪያ ነው፣ ክርስቶስ ሊመጣ ማለት ነው።